በጌታ በኢየሱስ ሰላም እላችኋለሁ። እንደምን አረፈዳችሁ? ጠዋቶቹ እንደምን አደራችሁ ነበር ያልኩት፣ እናንተ እንደምን አረፈዳችሁ? ሰዓት ሄዷል። ክብር ለጌታ ይሁን። እግዚአብሔር በፕሮግራም በሚመራው በሚዘምሩት በኩል ተናግሮናል። አሁን ደግሞ መናገሩን ይቀጥላል። ቆምና ለእግዚአብሔር ቃል ክብር የእግዚአብሔር ቃል እናነባለን። የቆላስይስ መልእክት ምዕራፍ 3 ከቁጥር 1 እስከ 17 ያለውን ቃል እናነባለን። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 17። በጌታ በኢየሱስ ክርስቶስ ስም አነባለሁ። የቆላስይስ መልእክት ምዕራፍ 3 ከቁጥር 1 እስከ 17። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ምኞቶቻችሁ ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔርን ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ካፋችሁ ስድብን፣ የሚያሳፍርም ንግግር፣ እነዚህ ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስን ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ ለጌታ ለኢየሱስ ስም አድርጉት። በጌታ በኢየሱስ ስም አድርጉት። ጸልያለን። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ሰማሁ። ኃይል የእግዚአብሔር ነው። ቅድም የሰማነው መልእክት ነው። ሃሌሉያ! ኃይል የእግዚአብሔር ነው። እግዚአብሔር ይናገራል፣ እኛም እንሰማዋለን። ኃይል የእግዚአብሔር ነው። በምድራችን ላይ ኃይል የእግዚአብሔር ነው። በቤተ ክርስቲያን ውስጥ ኃይል የእግዚአብሔር ነው። በቤታችን ኃይል የእግዚአብሔር ነው። የኃይል ባለቤት እግዚአብሔር ነው። ኃይል የእግዚአብሔር ነው። እሱ ብርቱ ነው፣ የሚያሸንፈው የለም። ሁሉን ይገዛል። የደከመውን ያበረታል፣ የወደቀውን ያነሳል፣ የሳተውን ይመልሳል። ኃይል ለጎደለው ኃይልን ይጨምራል። ኃይል የእግዚአብሔር ነው። ክብር ለስሙ ይሁን። እናመሰግንሃለን እግዚአብሔር የኃይል ባለቤት ስለሆንክ፣ የኃይሉ ምንጭ ስለሆንክ፣ ኃይል አንተ ጋር ስላለ፣ ኃይል ያጣ አንተ ጋር ሲጠጋ ኃይል ስለሚያገኝ፣ በኃይል ስለሚሞላ፣ ኃይለኛም ስለሆንክ፣ ኃይለኛ ስለሆንክ፣ ኃይል ያንተ ስለሆነ፣ ኃይለኛን የምታዋርድ ስለሆንክ፣ ኃይለኛውን ዝም የምታሰኝ ስለሆንክ፣ በኃይለኛው ላይ የበረታ ኃይለኛ ስላለ፣ እግዚአብሔር ኃይለኛ ስለሆንክ እናመሰግናል። ስለበዛልን ምሕረት ቸርነት ተመስገን። ዛሬ በፊት እንዲህ እንድንሆን፣ እንድንታይ፣ ቃል እንድንሰማ፣ እንድናመልክ ጤናን ስለሰጠህን፣ ሰላምን ስለሰጠህን፣ እረፍትን ስለሰጠህን፣ ዙሪያችንን እግዚአብሔር ሆይ መልካም አድርገህ እዚህ መምጣት የምንችልበት ሁኔታ ስላመቻቸህ ስምህ ይባረክ። አሁን በፊትህ አለንና እንድትናገረን እግዚአብሔር ሆይ በፕሮግራም መሪ ተናግረህናል፣ በሚዘምሩ ተናግረህናል። ንግግርህ አሁንም እንዲቀጥል በዚህ ቃል ደግሞ እንድታስተምረን፣ እንድትመክረን፣ አቅጣጫ እንድታሳየን፣ እንድትገስጸን፣ ፈቃድ እንድታሳይ፣ ወደ ራስ ሀሳብ እንድትመልሰን፣ የጣልነውን የምናነሳበትን መንገድ እንድታሳየን፣ ብርሃን እንዲበራ፣ ብርሃንህ እንዲገለጥ፣ ኃይልህ እንዲመጣ፣ እጅህ እንዲዘረጋ ለምና ኃይል በዚህ ጉባኤ ይምጣ፣ ክብር ይገለጥ፣ ቀንበር ይሰበር፣ የቀትር ጋኔን ይወጋ።
አየር ላይ ያለ መንፈስ ይመታ። ይህን ጉባኤ ሊገዳደር ሊዋጋ የተመደበ፣ ለዚህ ጉባኤ የተመደበ፣ ለቤተ ክርስቲያን የተመደበ፣ ቃል በሚነገርበት ቦታ ሁሉ የተመደቡ አጋንንቶች አሁን የተመቱ ይሁኑ። ጉልበታቸው ይድቀቅ። በደል፣ ነውር፣ ኃጢአት በደም ይደምሰስ። እንዳታልፍ እንዳትነካን የሚከላከል የትኛውም ስንፍና፣ በደል፣ ኃጢአት በእኔ ላይ ብታይ፣ በዚህ ጉባኤ ላይ ብታይ በምህረት እንድታስበን፣ ይህ ጉባኤ በደም እንዲሸፈን፣ እኔና ይህ ጉባኤ በደም እንድታጥብ፣ እንድትቀድሰን፣ በፊትህ እንድታቀርበን፣ በምህረት እንድታስበን፣ ራርተህ እንድትናገር፣ ራርተህ እንድታስበን፣ እንድትፈውሰን፣ ታሞ የመጡ እንዲፈወሱ፣ ቀንበር እንዲሰበር፣ ሸክም ሁሉ እንዲራገፍ፣ ቀንበር ሁሉ እንዲሰበር፣ ኃይል በዚህ እንዲገለጥ ለምንሃለሁ። ሁሉ ለስምህ ክብር ይሁን። ስለሰማሃን ተመስገን በጌታ በኢየሱስ። ጌታ ይባርካችሁ። ቁጭ በሉ። ጌታ የተመሰገነ ይሁን። ያነበብኩላችሁ የቆላስያስ መልእክት ነው። የቆላስያስ መልእክት የእስር ቤት መልእክቶች ተብሎ ከሚጠሩት ፊልጵስዩስ፣ ኤፌሶን፣ ፊልሞና፣ ቆላስያስ እነዚህ አራቱ የእስር ቤት መልእክቶች ነው የሚባሉት። ምን ማለት ነው? ጳውሎስ እስር ቤት ውስጥ በታሰረ ጊዜ የጻፋቸውና ወደ ቤተ ክርስቲያን የላካቸው የእስር ቤት መልእክቶች ከእስር ቤት ሆኖ የተላኩ መልእክቶች ናቸው። አንዳንዶቹ ለግለሰብ፣ ፊልሞና ለግለሰብ የተላከ መልእክት ነው። አንዳንዶቹ ዘዋሪ ናቸው። በየቤቱ በየህብረቱ የዞሩ እንዲነበቡ የተላኩ መልእክቶች ናቸው። ጳውሎስ ቢታሰርም እግዚአብሔር አብሮት ስለነበረ መልእክት ይጽፍ ነበረ። ለቆላስያስ ምዕመናን የተጻፈው መልእክት ኤጳፍራ የሚባል ጳውሎስ በኤፌሶን በብዙ ጊዜ ቆይቶ ባስተማረበት ጊዜ ወንጌል ሲሰብክ ወንጌል ሰምቶ የዳነ የጳውሎስ መንፈሳዊ ልጁ ነው። እሱ ነው መልእክት ሰምቶ ወደ ቆላስያስ ከተማ ይዞ ሄዶ ወንጌል ሰብኮላቸው የቆላስያስ ምዕመናን ከኤጳፍራ ወንጌል ሰምተው አምነው የዳኑ ሰዎች ናቸው። ቆላስያስ ከተማ ውስጥ ከኤጳፍራ ውጪ ፊልሞና የሚባል አለ፣ አናሲሞስ አለ፣ ሌሎች እና አፊቢያ እና አክሪፓ የሚባሉ ሌሎችም አሉ። ጳውሎስ እስር ቤት በነበረበት ጊዜ እየመጡ ይጠይቁታል። ሲጠይቁት ጳውሎስ ቆላስያስን አልመሰረተም፣ አልጎበኛትም፣ አያውቃትም። ሁለተኛ ወንጌላዊ ጉዞ ላይ፣ ሚሽነሪ ጉዞ ላይ በዚያ በኩል አልፏል ነው የሚባለው። አልጎበኘም፣ አላያቸው። እዛ ሆኖ ግን ልቡ እነሱ ጋር ነበር። የሚነግሩት ነገር እየሰማ እነዚህ ሰዎች የደረሰባቸውን የወደቁበትን ነገር እንዲያስተካክሉ መልእክት በኤጳፍራ በኩል ልኮላቸዋል። አያውቃቸውም፣ አልጎበኛቸውም። ሰምቶ መልእክት ነው የጻፈላቸው። እነዚህ የቆላስያስ ሰዎች የሚገርማችሁ በጣም ከፍተኛ መንፈሳዊ ሕይወት ከፍታ ውስጥ የነበሩ ሰዎች ናቸው። ድንገት ይሄ የነበራቸው መንፈሳዊ ከፍታ፣ መንፈሳዊ ሕይወት ጣሉት። የዛሬ መልእክቴ ወደ መንፈሳዊ ከፍታችን እንመለስ የሚል ነው። ይህንን ሀሳቤን የሚገልጥልኝ አንድ ያነበብኩት ታሪክ ልንገራችሁ። አሜሪካ ውስጥ ማርክ ትዌን የሚባል ጸሐፊ አንድ የጻፈው ታሪክ ላይ የሚገርም ታሪክ አለ። እዚህ የጻፈው ታሪክ ላይ ልዑል፣ የቤተ መንግስት ልዑል አንድ የኔ ብጤ፣ የጽሁፉ እንትን ነው። ልዑል የኔ ብጤውን ለማኙን ወደ ቤተ መንግስት ጋበዘው ይላል። ልዑሉ የኔ ብጤ ለማኙን ወደ ቤተ መንግስት ይጋብዘውና አብረው ራት ይበላሉ፣ አብረው ምግብ ይበላሉ። አብረው ምግብ በልተው መጫወት ይጀምራል። ልዑሉ ከኔ ብጤው ከድሃው ከለማኙ ጋር ጽሁፉ የሚናገር አብረው በልተው አብረው መጫወት ይጀምራሉ። እየተጫወቱ በመካከል ልብሳችን ተቀያይረን ለምን አንጫወት የሚባባሉና ልብሳቸውን ቀይረው መጫወት ይጀምራል። ልዑሉ የለማኙ ልብስ፣ ለማኙ የልዑሉ ልብስ ይለብስና መጫወት ይጀምራሉ። በዚህ ማዕከል ይዘናጉና ጊዜ ይወስዳል። በጨዋታ ማዕከል ጊዜ ይወስድባቸዋል። በዚህ ማዕከል የቤተ መንግስት ጠባቂዎች ይመጡና ይሄ ለማኙን ከግቢውን ያባሩታል፣ ያስወጡታል። የለማኝ ልብስ የለበሰውን፣ የልዑል ልብስ የለበሰው ደግሞ ወደ ዙፋኑ ይመልሱትና እንክብካቤ እንዲደረግ ይደረጋል። እነዚህን ሰዎች ልዑሉ የተሸወደው በጨዋታ ማዕከል ተዘናጋ። መጋበዙ ጥሩ ነው፣ ግን ተዘናግቶ ልብስ ተቀያይረው በሂደት ውስጥ የተፈጠረ ችግር አለ። የቆላስያስ ምዕመናን ከመጀመሪያ ስለ ክርስቶስ ያላቸው እውቀት ከፍ ያለ ነው። ቤተ ክርስቲያን በምድር እስካለች ድረስ ሁለት ተግዳሮት አለባት፣ ከውጭና ከውስጥ። ከውጭ በማያምኑ ሰዎች፣ ከወንጌላውያን አማኝ ውጭ የሆኑ ወንጌል ከማያምኑ ሰዎች የሚገጥማት ተግዳሮት አለ። እነዚህም በእግዚአብሔር ላይ፣ በመጽሐፍ ቅዱስ ላይ፣ በክርስቶስ ላይ ልዩ ልዩ ጥያቄ የሚያነሱ ሰዎች፣ ተራ ሳይሆን ትልቅ ጥያቄ እያነሱ ክርስትናን ችግር ላይ እንዲጥሉ የሚፈልጉ፣ ቤተ ክርስቲያን የሚሟገቱ፣ ክርስትናን የሚዋጥ፣ ክርስትናን ለመዋጥ፣ ክርስትናን ለማጥላላት የሚጽፉ የሚነሱ ሰዎች አሉ። ለእነዚህ ሰዎች መልስ የሚሰጡ ሰዎች አሉ። ለእነዚህ ሰዎች መልስ የሚሰጡት apologetics ይባላል። እነዚህ አፖሎጂያ ከሚል ቃል የመጣ ነው። መከላከል የፍርድ ቤት ቃል ነው። መከላከል፣ እምነትን መከላከል፣ እምነትን ማስጠበቅ የተባለ ውሸት እንደሆነ እንዲያስረዱ ይጽፋሉ፣ ያስተምራሉ፣ ይናገራሉ። መጽሐፍ ቅዱስ ላይ የሚነገር ውሸት፣ ክርስቶስ ላይ የሚነገር ውሸት፣ ስለ ቤተ ክርስቲያን፣ ስለ ክርስቶስ ዳግም ምጽአት፣ ስለ መጽሐፍ ቅዱስ፣ ስለ ሥላሴ የተለያየ ግንዛቤ ያላችሁ፣ እግዚአብሔር ሶስት አይደለም፣ እንዴት ሶስትም አንድም ትላላችሁ? ሥላሴ የሚባል ነገር የለም፣ እግዚአብሔር አንድ ነው የሚል ከወንጌል አማኞች ውጭ የሚነሱ ከባባድ ጥያቄዎች እነዚህ apologetics የሚባሉ ሰዎች መልስ እየሰጡ እነዚህ መልስ ይመልሳሉ። ሌላ ቤተ ክርስቲያን ሁለት ተግዳሮት አለባት ብያቸው፣ አንደኛ ከውጭ ነው፣ ሁለተኛ ውስጥ ቤተ ክርስቲያን ውስጥ ሆኖ የሚነሳ ደግሞ ችግር አለ። የሐሰት ትንቢት ይነሳል። ሐሰተኛ ትምህርት ይነገር፣ ሐሰተኛ ነቢያት ይነሱና ያልሆኑ ነገር ውዥንብር ይፈጥራሉ። ሐሰተኛ አስተማሪዎች ተነስተው የስህተት ትምህርት ማስተማር ይጀምራሉ። በዚህ ጊዜ ቤተ ክርስቲያን ትታመሳለች። በዚህ ጊዜ polemics የሚባሉ እነዚህ ደግሞ ምላሽ የሚሰጡ በውስጥ ያሉ የሚያስተምሩ እነዚህ መምህራን ይነሱና የተፈጠረው ነገር ትክክል እንዳልሆነ አስተምረው ህዝቡን ወደ እግዚአብሔር ቃል ይመልሳሉ። ጳውሎስ ከነዚህኛው ነው ውስጥ የተነሳ ችግር ነው። ቆላስይስ ቤተ ክርስቲያን ላይ የተፈጠረ ችግር አለ። ጥሩ መንፈሳዊ መነቃቃት የገቡ ሰዎች ናቸው። እነዚህ ሰዎች ጥሩ መረዳት ስለ ክርስቶስ ጥሩ መረዳት አላቸው። ስለ ቤተ ክርስቲያን፣ ስለ ክርስቶስ አገልጋዮች፣ ስለ ዳግም ምጽአት፣ ስለ ድህነት ከፍተኛ መረዳት ያላቸው ትልቅ እውቀት ያላቸው ሰዎች ናቸው። ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ። በላይ ያለውን የሚያስቡ፣ ከክርስቶስ ጋር ሞተናል የሚሉ፣ ከክርስቶስ ጋር ተነስተናል የሚሉ፣ አድራሻችን በሰማይ ነው፣ በሰማይ ከጌታ ጋር አለን የሚሉ፣ ሰማያዊ ነን የሚሉ ኤጳፍራ መልእክት ካቀረበላቸው በኋላ ተነቃቅተው መንፈሳዊ ከፍታ ውስጥ የገቡ ሰዎች ናቸው። ሕይወታቸው ከፍ ያለ ሰዎች ናቸው። መንፈሳዊ እውቀታቸው ከፍ ያለ፣ ጥሩ እውቀት ያለ፣ ጥሩ መረዳት ያላቸው ሰዎች ናቸው። የሚገርም ቆላስይስ ቤተ ክርስቲያን ውስጥ እነዚህ ሰዎች አራት ትልልቅ መረዳት ያላቸው ሰዎች ናቸው። እሱ ልንገራችሁ፣ በአራት ነገር ላይ ትልልቅ እውቀት አላቸው። አንደኛው የክርስቶስን ከፍታ የሚያውቁ ናቸው። ክርስቶስ ከሁሉም በላይ ከፍ ያለ ነው፣ ክርስቶስ ከሁሉም በላይ ከፍ ያለ ነው ብለው ቆላስይስ ሰዎች የሚያምኑት የቆላስይስ መልእክት ምዕራፍ 1 ከ15 እስከ 26፣ ምዕራፍ 2 ቁጥር 9 ላይ ባለው ክፍል ውስጥ መለከቱ። እነዚህ ሰዎች ከፍተኛ መረዳት የገቡ፣ ከፍተኛ እውቀት የገቡ ሰዎች ናቸው። ክርስቶስ ከሁሉም በላይ ከፍ ያለ ነው፣ ከክርስቶስ በላይ ከፍ ያለ ነገር የለም ብለው፣ የምናመልከው አምላክ ከፍ ያለ ነው፣ ከፍተኛ ነው ብለው መንፈሳዊ ሕይወታቸው የሚያነቃቁ የተነቃቁ ሰዎች ናቸው። ክርስቶስ ማን እንደሆነ የሚያብራራ መጽሐፍ ነው የቆላስይስ መጽሐፍ። ክርስቶስ የማይታይ አምላክ አምሳል ነው ብለው የተረዱ ናቸው። ክርስቶስ በሁሉም ነገር ላይ ከአብ ጋር እኩል አንድ አይነት፣ ከአብ ጋር እኩል አንድ አይነት እግዚአብሔር ነው ብለው የሚያምኑ ናቸው። እርሱ የማይታይ አምላክ ጋር እኩል ነው ብለው የሚያምኑ ናቸው። ክርስቶስ የፍጥረት ሁሉ በኩር ነው ብለው የሚያምኑ ናቸው። የክርስቶስ ስጋዊ ልደት ሳይሆን ከማንኛውም ፍጥረት የላቀ የከበረ ስፍራውን የሚያምን፣ ልደቱ ከመወለዱ ጊዜ ጀምሮ ሳይሆን ከፍ ያለ የላቀ ጥንትም የነበረ አምላክ እንደሆነ ስለ ክርስቶስ ከፍተኛ መረዳት ያላቸው ሰዎች ናቸው። ክርስቶስ ሁሉ ነገር እንደፈጠረና ፍጥረትም በሙሉ ሊያከብሩት እንደሚገባ አስረድተው እነዚህ የሚያውቁ ሰዎች ናቸው። ምዕራፍ 1 ከ15 እስከ 26 ባለው ክፍል ውስጥ እነዚህን ታገኛላችሁ። ክርስቶስ ሁሉንም ነገር እንደሚገዛና እንደሚቆጣጠር፣ ክርስቶስ የአጽናፈ ዓለሙ ማጣበቂያ እንደሆነ፣ አጽናፈ ዓለም ጉዞውን እንዲቀጥል፣ ሕይወት ወደፊት እንዲገሰግስ፣ ታሪክ ወደፊት እንዲሄድ፣ ፀሐይ ሁሌም እንድትወጣ እንድትገባ፣ ሁሉንም ስርዓት የሚያንቀሳቅሰው ክርስቶስ ነው የሚል ከፍተኛ ስለ ክርስቶስ ከፍተኛ እውቀትና መረዳት ያላቸው ሰዎች ናቸው። ክርስቶስ ለጠፋው ሰብአዊነት መፍትሄ ነው። ከነበርንበት ከጨለማችንና ከኃጢአታችን አውጥቶ በብርሃን መንግሥት ውስጥ የሚያስቀምጠን እርሱ ነው ብለው ያምናል። ቆላስይስ ምዕራፍ 1 ከ13 እስከ 14 ባለው ክፍል ውስጥ ይህን የሚያምኑ ናቸው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው ብለው የሚያምኑ ናቸው። ክርስቶስ በ universe ውስጥ ያለውን ኃይልና ስልጣን ሁሉ የበላይ ገዢ ነው ብለው የሚያምኑ ናቸው። ክርስቶስ የእውቀት ሁሉና የጥበብ ሁሉ ምንጭ ነው ብለው የሚያምኑ ሰዎች፣ እንዲህ አይነት ስለ ክርስቶስ እንዲህ አይነት ትልቅ መረዳት ያላቸው ሰዎች ናቸው። ስለ ክርስቶስ ብቻ ሳይሆን የክርስቶስ አገልጋዮችም ከክርስቶስ ጋር ያላቸው ከፍታ ትልቅ ነው። ክርስቶስን ለማገልገል መመረጣቸው በክርስቶስ እውቅና ያላቸው የታወቁ ናቸው። አገልጋዮችም ከፍ ያለ ቦታ አላቸው። ከክርስቶስ ጋር ከፍተኛ ቦታ ያላቸው፣ እግዚአብሔር ያከበራቸው የመረጣቸው፣ በእግዚአብሔር የተመረጡ ናቸው ብለው ስለ ክርስቶስ ብቻ ስለ አገልጋዮችም ጥሩ መረዳት ያላቸው፣ አገልጋዮችን የሚያከብሩ፣ የአገልጋዮችን መልእክት የሚሰሙ፣ አገልጋያቸውን የሚያደምጡ የነበሩበት እንድታውቁ ነው የሚለው። እንዲህ አይነት ህይወት ያላቸው ሰዎች ነበሩ። ሌላ ደግሞ በክርስቶስ ያገኘነው ህይወት መዳን ከሁሉም በላይ ከፍ ያለ ነው ብለው የሚያስቡ ናቸው። ምዕራፍ 2 ከ6 እስከ 23 ባለው ክፍል ታገኛላችሁ። የክርስቲያናዊ አኗኗር የበላይና ከሁሉም በላይ ከፍ ያለ ነው ብለው የሚያስቡ ናቸው። የክርስቲያን ኑሮ አኗኗሩ ከሁሉም በላይ፣ በዚህ ምድር ከሚታየው በላይ ከፍ ያለ ነው፣ ይለያል። ከኃጢአት ጋር የማይጫወት፣ በጽድቅ የሚኖር፣ ክርስቶስን መስሎ የሚኖር ነው ብሎ አገልጋዮች እግዚአብሔር የመረጣቸው ከፍ ያሉ ናቸው፣ እግዚአብሔር የሚጠቀምባቸው ብለው ስለ አገልጋዮች፣ ስለ ክርስቶስ፣ ስለ ድነት፣ ስለ ሕይወት ትልልቅ መረዳት ያላቸው ሰዎች ናቸው። እነዚህ ሰዎች ኖስቲዛውያን የሚባሉ የሐሰት አስተማሪዎች እንዲህ አይነት ከፍ ያለ ሕይወት ላይ እያሉ ድንገት ከነበሩበት መንፈሳዊ መረዳት እንዲወርዱ አደረጓቸው። ሾልከው ገብተው ቀስ በቀስ፣ ኃጢአት በአንድ ጊዜ አይበክልም። ቀስ በቀስ ስህተት ትምህርት እየሰሙ እየሰሙ ከነበሩበት መንፈሳዊ ከፍታ ወረዱና የሌለ ሕይወት ውስጥ ገቡ። እነዚህን ለማቅናት ነው ጳውሎስ የጻፈው። እነዚህ ወደ ነበሩበት ለመመለስ፣ እንደገና የተነሳው ስህተት ትምህርት ትክክል እንዳልሆነ ለመመከትና እነዚህ ወደ ከፍታቸው ለመመለስ የጻፈው ነው። ኖስቲዛውያን እነዚህ በዛ ዘመን የነበሩ ሰዎች የሚናገሩት ወግ አጥባቂነት የሚያተኩሩ ናቸው። የክርስትና እምነት ከግሪክ ፍልስፍና ጋር እየቀላቀሉ የሚያስተምሩ ነበር። ከምግብ ጋር በተገናኘ ስለ ምግብ፣ ስለ መጠጥ፣ ስለ ሕግጋት፣ የሃይማኖት በዓላት ስለ ማክበር፣ ስለ ግዝረት ስርዓትን ስለ መጠበቅ እነዚህን ሁሉ የሚያስተምሩ ገብተው ማስተማር ጀመሩ። ቀላቀሉባቸው። ስለ ገዳማዊነት በአይሁድ ሕግ ላይ ያለመጠን የተደገፈ ትምህርት፣ ስለ ገዳማዊነት፣ ስለ ብሕትውና፣ አትንካ፣ አትቅመስ፣ አትያዝ፣ ተገድበህ ኑር። ክርስቲያኖች ደግሞ ሊያከብሯቸውና ሊያመልኳቸው የማይገቡ ጣዖታትን፣ ስዕሎችን እንዲያመልኩ፣ መላእክትን እንዲያመልኩ ሾልከው ገብተው ብዙ ትምህርት ከተቱባቸው። ያ ከፍ ያለ ሕይወት ያላችሁ ክርስቶስ ከፍ ያለ ነው፣ እኛም ከፍ ብለናል። የዳንበት ድነት ከፍ ያለ ነው፣ እውቀታችን ከፍ ያለ ነው፣ እግዚአብሔር የሰጠን አገልጋዮች ከፍ ያለ ናቸው ብለው ያመኑ ሰዎች ድንገት ወረዱ። እግዚአብሔር ድንገት ከመውረድ ያድነን። ድንገት ከማሽቆልቆል ጌታ ይጠብቀን። መንፈሳዊ ነገራቸውን ጣሉና ስህተት ውስጥ ገቡ። ጣሉና ተበላሹ። ትልቅ የተባሉ ሰዎች የማይጠበቅ ዝቅታ ውስጥ ገቡ። አንድ ጊዜ ጌጃ መጽሐፍ ቅዱስ ትምህርት ቤት ስንማር፣ ዲግሪ ፕሮግራም በምንማርበት ጊዜ፣ ፓስተር ሳሚ በነበረበት ጊዜ ክርስቲያናዊ ትምህርት የሚል ኮርስ እንማር ነበርና ስለ የማስተማር ዘዴ እያስተማረን ስናስተምር መርጃ ማቴሪያሎች መሰብሰብ አለብን ብሎ፣ በስዕል በተደገፈ መንገድ ማስተማር አለብን ብሎ ልጆችን አዋቂዎችን ከፋፍሎ እንድናስተምር ያስተምረን ነበር። አንዳንድ መርጃ ማቴሪያል ይዛችሁ ኑ ብሎ አዞን ስለነበር አንዳንዱ ልጆች ያመጡት ስዕል የካርቱን ስዕል የሚባለው፣ አንዳንዱ ጎልያድና ዳዊት ሲጋጠሙ የሚያሳይ ፎቶ ይዘው መጡ። አንዳንዱ ደግሞ የተለያየ ፎቶ ይዘው መጡ። አንዱ ተማሪ ያመጣው የካርቱን ስዕል የሚገርመኝ ነው። ትልቅ ፈረንጅ ነው፣ አይዟችሁ። ትልቅ ሰውዬ ነው። እንደዚህ በጣም ቦርጩ ትልቅ የሆነ ሰው ነው። ትልቅ ነው physically ሲታይ፣ ጭንቅላቱ ደግሞ ትንሽ ነው። በጣም ትንሽ የህፃን ልጅ ጭንቅላት፣ በዚህ ላይ ጡጦ ይዞ የሚጠባ፣ በጣም የሚያስደነግጥ ትልቅ ነው። የእድሜው ያህል ትልቅ ያልሆነ፣ የእድሜው ያህል እውቀቱ ትልቅ ያልሆነ፣ አጥንት መጋዝ ሲገባችሁ ወተት ጋዝኳችሁ የሚለው ምናልባት ከእሱ ጋር ሊሄድ ይችላል። ትልቅ ተብሎ የሚታሰብ ሰውዬ የህፃን ልጅ ጭንቅላት ተገጥሞለት ትልቅ የሚባል ሰውዬ ጡጦ ሲጠባ፣ ክራባት አስሯል። ትልቅ ነው፣ ጡጦ የሚጠባ፣ ከስሙና ህይወቱ ማይገናኝ። እነዚህ የቆላስይስ ሰዎች ትልቅ መንፈሳዊ መረዳት ላይ ገብተው የማይጠበቅ ቁልቁለት ውስጥ የወረዱ ሰዎች ናቸው። ስለዚህ አሁን ከገቡበት እንዲወጡ ድጋፍ ለመስጠት ጳውሎስ ደብዳቤ ጻፈላቸው። ከገቡበት መንፈሳዊ አዘቅት ውስጥ እንዲወጡ፣ ከገቡበት ከተያዙበት ነገር እንዲላቀቁ ምንድን ነው የሚመክራቸው? የሚመክራቸው ነገሮች እነሱን ፈጥነ ፍቄ ቢናገርና ወደ ማጠቃለል ይሄዳሉ። ምን አድርጉ ነው የሚላቸው? ከገባችሁበት አዘቅት እንድትወጡ፣ ከገባችሁበት መንፈሳዊ ውድቀት እንድትወጡ፣ ከድካም እንድትወጡ። ይሄ የእነሱም ችግር ብቻ አይመስለኝም። አሁን ያለንበት ክርስትና እንዲህ ይመስለኛል። ድሮ ድሮ ጸልየን አንጠግብም። ድሮ ድሮ church ሲባል ናፍቆታችን church ነው። ጸሎት ሲባል ከጸሎት አንጎልም። ጸልየን አንጠግብም። ሌሊቱ ሙሉ ጸልየን አንጠግብም። አንድ አዳር ላይ አስታውሰ ከሆኑ ወገኖች ጋር ስንጸልይ አንድ ወንድም አብሮን ሲጸልይ አድሯል። ስንወጣ አልለቀቀውም። አስፋልት ላይ ተንበርክኮ ኢየሱስ ኢየሱስ ይላል። ዛሬ ያ ግለት የለም። ድሮ ላገኘነው ሰው ሁሉ ወንጌል እንመሰክራለን። ይህ ሰውዬ ሳይድን ወደ ሲኦል እንዳይገባ እያልን ጎረቤት እያንኳኳን ታክሲ ውስጥ ያገኘነው ሰው ሁሉ እየፈለግን ወንጌል እንናገራለን። ስለ እግዚአብሔር ፍቅር አውርተን አንጨርስም። ስለ ኢየሱስ ትልቅነት ተናግረን ዘምረን ጸልየን አንጨርስም። ዛሬ ቅዝቃዜ ውስጥ ገብተናል። እግዚአብሔር ያውጣን፣ ያስበን። የሚድኑ ነፍሳት ሲጠራ ትግል ሆነ። ድሮ ሰዎች ይመጡ ነበር፣ ተጨንቀው ይመጡ ነበር። አሁን ያለንበት ጊዜ በጣም ትልቁ ምቹ ጊዜ ይመስለኛል። ሰው ፖለቲካው፣ ኑሮ አጥቶ ተጨንቋል። መፍትሄ የሚፈልግበት ጊዜ ነው። ሰው መፍትሄ ፍለጋ እንዴት እኛ ጋር ይምጣ?
ተመሳሰልን፣ አንድ አይነት ሆነ፣ ወረድን። ስራ ቦታ ጎረቤታችን አጠገባችን የሚያየን ሰውዬ ከኛ ጌታን ማየት የእኛን ሰላም ማርኮት፣ ድሮ ድሮ ሰላማችን ማርኮ፣ ህይወታችን ማርኮ፣ ፍቅራችን ማርኮት ሰው ወደ ጌታ ይመጣ ነበር። አንድ ወንድም አንድ ጊዜ ሲናገር ትዝ ያለኝ ቤተሰቦቼን በሙሉ በጌታ አልነበሩም አለ። በኋላ የኔን ህይወት ለእነሱ ማሳየት አለብኝ ብዬ ታማኝ ሆኜ በምናገረው በማደርገው ነገር ሁሉ በታማኝነት መኖር ጀመርኳል። በኋላ እያዩ ሲጨንቃቸው እንዳንተ ጨዋ መሆን እንፈልጋለን፣ የአንተን እምነት መከተል እንፈልጋለን እያሉ ወደ እኔ መምጣት ጀመሯል። ቀጥለው ደግሞ ሌሎች ቤተሰቦች እነሱን እያዩ ወደ አንተ መምጣት እንፈልጋለን እያሉ የሚመጡ ቀስ በቀስ በዚህ መንገድ ቤተሰቦች በሙሉ እግዚአብሔር አወረሰኝ ብሎ ሲናገር ሰማ። ህይወታችን ይማርክ ነበር። ጠረናችን ይማርክ ነበር። ፍቅራችን ይማርክ ነበር። ኑሮአችን ይማርክ ነበር። አምልኳችን ይማርክ ነበር። ሰዎችን ይጣራ ነበር። እኔ አስታውሳለሁ በ80ዎቹ አካባቢ፣ 70ዎቹ፣ 90ዎቹ፣ 80ዎቹ አካባቢ እዚህ ጉባኤ ላይ መዘምራን እየዘመሩ ጉባኤ ውስጥ ማንም ሳይገሰው አጋንንት እየጮኸ ይወጣል። ሰዎች ይፈወሳሉ። ቃል እየሰሙ ይፈወሱ። የእግዚአብሔር ክብር ቤቱን ሞልቶት ነበር። የእግዚአብሔር ክብር ጉባኤውን ሞልቶት ነበር። መድረክ ላይ ቆሞ የሚያስተምሩ አገልጋዮች ፊታቸው ያስፈራል፣ ሞገሳቸው ያስፈራል። ትልቅ የእግዚአብሔር እጅ አብሯቸው ነበር። የእግዚአብሔር ክብር ህይወታቸው ተቆጣጥሮ ነበር። ቅድስና መታወቂያ ነበር የአገልጋይ የህዝቡ። ዛሬ ተደበላለቅን፣ አንድ አይነት ሆን። እግዚአብሔር መፍራት ጠፋ። አማኙና አማኝ ያልሆነው መለየት ተቸገርን። ባለባበሳችን መለየት ተቸገርን። በንግግራችን አንድ ሆንን። ስራ ቦታ አንድ ሆንን። ባህሪያችን አንድ ሆነ። እነዚህ ሰዎች እንዲሆኑ ድሮ ከዓለም አምልጠው ከጨለማ ወጥተው ወደሚደነቅ ብርሃን ገብተው ተደንቀው ህይወታቸው ከፍ ያሉ ሰዎች መልሰው ወረዱ። እነዚህን ሰዎች ጳውሎስ ምን ይመክራቸዋል? ማድረግ ያለባቸውን ወደ ነበርንበት ከፍታ፣ ወደ ነበራችሁበት ከፍታ እንድትመለሱ እነዚህ ነገሮች አድርጉ ብሎ ይመክራቸዋል። እኛም ወገኖች ወደዚያ ክብር እንድንመለስ፣ ወደዚያ በረከት እንድንመለስ፣ ወደዚያ ወደ እግዚአብሔር ህልውና እንድንመለስ፣ እግዚአብሔር ወደ አስጀመረን ወደ ጥንቱ ፍቅር እንድንመለስ፣ ያ የቀድሞ የእግዚአብሔር ክብር ጉባኤውን እንዲሞላ፣ ኃይል እንዲኖር፣ መልእክታችን ወደ ሰዎች ልብ ደርሶ ታምራት እንዲያደርግ ምን እናድርግ? ምን አድርጉ ይላቸዋል? አንደኛ አስወግዱ ይላቸዋል። አስወግዱ፣ ማስወገድ። እስቲ አስወግዱ እንበል። ሃሌሉያ። አስወግዳለሁ እንበል። ጌታ ኢየሱስ ይርዳን። ፀሐይ ስለሆነ እንዳትተኙብኝ፣ እንቅልፍ እንዳይደክማችሁ። ማስወገድ ያስፈልጋል። አስወግዱ ብሎ ይመክራቸዋል። ምንድነው እንዲያስወግዱ የሚነግራቸው? ከቁጥር 5 እስከ 9 ያለውን ክፍል አንበው። አስወግዱ፣ አይጠበቅባችሁም። ይሄ ዓለም አለ፣ ውጪ አለ። ቤት ውስጥ ሆናችሁ ድነናል ብላችሁ እየኖራችሁ ከእናንተ አይጠበቅም። አስወግዱት፣ ወደ ክብራችሁ እንድትመለሱ፣ እግዚአብሔር ወዳየው ከፍታ እንድትመለሱ፣ የእግዚአብሔር ክብር ቤቱን እንዲሞላው፣ የምትጠብቁት ክብር እንዲመጣ፣ ሕይወታችሁ ከፍ እንዲል፣ እንድትከብዱ፣ እግዚአብሔር በቤቱ እንዲከበር፣ እናንተም የእግዚአብሔር አገልጋይ እንደሆናችሁ እንዲታወቅ፣ የእግዚአብሔር ሰዎች እንደሆናችሁ እንዲታወቅ የከለከላችሁ ነገር አለ፣ አስወግዱ። ሕይወታችሁ የሞላው ነገር አለ፣ አስወግዱት። ከእናንተ የማይጠበቅ ነገር አለ፣ አስወግዱ። ምንድን ነው አስወግዱ የሚላቸው? ቁጣን፣ ንዴትን፣ ክፋትን። ያንዳንዱ ብሄድበት ብዘረዝረው ደስ ይለኛል፣ ሰዓት አይበቃም። ቁጣ፣ ንዴት፣ ክፋት፣ ካፋችሁ ስድብን፣ የሚያሳፍር ንግግር፣ እነዚህ ሁሉ አስወግዱ። እርስ በርሳችሁ ውሸትን አትናገሩ። ለምን አሮጌውን ሰው ከስራው ጋር ገፋችሁታል። ጌታ ይርዳን። ካላስወገድን ወገኖች እንዲሁ ነው የምንኖረው፣ ተመሳስለን ነው የምንኖረው። አንድ ጊዜ አንድ አባት ሲሰብኩ የሰማሁት ምሳሌ ልንገራችሁ። እርግብ ጸጥ ያለ ቦታ ትፈልጋለች፣ ወፏ እርግቧ ከእኛ ከፕሮቴስታንት እምነት ውጭ የሆኑት ጋር ሰላም ፍለጋ ሄደች። ቁጭ ስትል ይጮኻሉ፣ ማረፍ አልቻለችም። በራ ሄደች፣ ሌላው ጋር ልሞክር ብላ ሄደች። እዛም ስታርፍ እዛም ጫጫታ አለ። እነዚህ ጋር አላዋጣኝ፣ እስኪ ጴንጤዎች ጋር ልሂድ ብላ ወደዛ ሄደች አለ። እዛም ስትሄድ ባሰ፣ እንዳውም ይጮኻል። The same people ነው ብላ በራ ሄደች አለ። ምናልባት ፈረንጅ ሀገር ይሆን በእንግሊዝኛ የተናገረችው። አንድ አይነት ነው፣ ውጪም አንድ አይነት፣ እዚህም አንድ አይነት ነው። ስለዚህ እዚህ ቦታ አልተመቸኝም ብላ በራ ሄደች አሉ። ጌታ አይጣለን ወገኖች፣ አይተወን፣ አይሂድብን። የጌታ መንፈስ፣ የጌታ ክብር አይሂድብን። ስለዚህ እንለይ። እነዚህ ሰዎች፣ እነዚህ ቁጣ፣ እነዚህ ንዴት፣ እነዚህ የምትሏቸው ነገሮች፣ የምዘረዝራቸው ነገሮች ሁሉ በውጭ አሉ። አሁን ደግሞ እናንተ ጋር ገብተዋል፣ ሾልከው ገብተዋል። አስተማሪዎች አስገብተውባቸው ህይወታችሁ ወርዷል። ሰው ህይወቱ ከወረደ ኃጢአትን ለማግበስበስ አይቸገርም። መንፈሳዊ አቅም ካጣ አይቸገርም። በሩ ተከፈተ፣ ቅጥሩ ተነሳ፣ ጥበቃ ተነሳ። እግዚአብሔር ተዋችሁ፣ ወድቃችኋል። ስለዚህ ተነሱ፣ ወደ ነበራችሁበት ቦታ ተመለሱ ይላቸዋል።
ወገኖች እንመለስ። አያምርብንም፣ አያምርብን። እነዚህ ነገሮች ዛሬ ያሉ በቤተ ክርስቲያን ከዚህ ዘመን ታሪክ ጋር ይገናኛል። ሞልተዋል። ክብር ክብር እንጮኋል። ክብር ክብር እንፈልጋለን። ክብሩ እንዳይገለጥ ደግሞ ከልክለነዋል፣ ዘግተነዋል። ሕይወታችን ከለከለው፣ መድረካችን፣ ኑሯችን ከለከለው፣ ስራችን ከለከለው፣ ባህሪያችን ከለከለው። ቤታችን ክብር ፍለጋ እንጮኋለን። ቤተ ክርስቲያን ክብር ፍለጋ እንጮኋለን። በጉባኤ ክብር ፍለጋ እንጮኋለን። በኑሯችን የጌታ ኃይል እንዲገለጥ እንጮኋለን። ኑሯችን ግን ከለከለው። ስለዚህ ሕይወታችሁ ክብር የሚመጥን ይሁን፣ አስወግዱ ይላቸዋል። እንግዲህ በምድር ያሉት ምኞቶቻችሁ ሁሉ ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞትና ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። እነዚህ እኮ ድሮ የነበራችሁባቸው ናቸው። አሁን እንደገና አምጥታችኋቸው አላቸው። እነዚህን በጥንቃቄ እንድታነቧቸው አደራ እላችኋለሁ። ከሕይወታችሁ ንቀሉን፣ አውጧቸው፣ አስወግዷቸው። እግዚአብሔር አብሯችሁ ሆኖ ድል እንድታገኙ፣ እግዚአብሔር አብሯችሁ ሆኖ ስኬት እንድታገኙ፣ እንዲቃና እንዲሳካላችሁ፣ ወደ ቀድሞ ሕይወታችሁ ወደ ቀድሞ መንፈስ ክብር እንድትመለሱ ከፈለጋችሁ አስወግዷቸው። አስወግዱ ብቻ ብሎ አይተውም። ቀጥሎ ደግሞ ልበሱ ደግሞ ይላል። ልበሱ ቁጥር 10፣ 12 እስከ 15 ያለው ደግሞ እናንብብ። ቁጥር 10 ላይ እንደዚህ ይላል፣ የሚል ቃል አለ። አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው የተገረዘም ያልተገረዘም፣ አረማዊ፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉም ነው ይልና ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በእርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ምን አድርጉት ይላል? ልበሱት። አንደኛ ጉባኤ ላይ አብሬ እያነበብኩ አስብያቸዋለሁ። አብረን እንበለው። እኔ ስናገር እናንተ ልበሱት በሉ። እነዚህ ልንለብሳቸው እግዚአብሔር መልበስ ያድርግልን። አውልቆ ማውለቅ፣ ሌሊት ከመኝታ ስንነሳ ቢጃማችን አውልቀን የቀን ልብሳችን እንደምንለብስ እነዚህን ማውለቅና ጽድቅን መልበስ፣ እግዚአብሔር የሚወደው መልበስ አለብን። እኔ ሳነብ ልበሱ እያላችሁ ልበሱ ብሎ ያዛቸዋል። ምሕረትን ልበሱ፣ ርኅራሄን ልበሱ፣ ቸርነትን ልበሱ፣ ትሕትናን ልበሱ፣ የዋህነትን ልበሱ፣ ትዕግስትን ልበሱ። መጨረሻ ላይ ፍቅርን፣ እነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ስለዚህ ልበሱት፣ ትእዛዝ ነው። ልበሱት ብሏቸዋል። ልበሱ፣ የዋህነትን ልበሱ፣ ርኅራሄን ልበሱ፣ ምሕረትን ልበሱ። ልበሱና ላያችሁ ላይ የምህረት ሰዎች መሆናችሁ ይታይ። ልበሱትና ላያችሁ ላይ የተለበሰ ነገር ይታያል። እላያችሁ ላይ ምህረትን ልበሱና የምህረት ሰዎች እንደሆናችሁ ይታይ። ርኅራሄውን ልበሱትና ይታይ። ስትወጡና ስትገቡ ስትመላለሱ ለብሳችሁ ይታይ። ምህረት ለብሳችሁ ተመላለሱ። የምህረት ሰዎች ሁኑ። የፍቅር ሰዎች ሁኑ። የቸርነት ሰዎች ሁኑ። ትህትና መታወቂያችሁ ይሁን። ላያችሁ ላይ ሲታይ ግብዝ አትሁኑ። ትህትና ለብሳችሁ ይታይ። ሰው ላያችሁ ላይ ይየው፣ ሊያየው ይፈልጋል ሰው። እንዲሁ መመለስ የለም። ካልለበሳችሁ፣ ይህን ያለበሰ ሰው ጋር ከእግዚአብሔር ጋር ክብር አብሮ መካፈል አይችልም። ልበሱ። ጌታ ይርዳን፣ ይርዳን። ጠንከር ያለ መልእክት እኮ ሲመጣ ደስ ይበላችሁ ወገኖች። ሊያድነን ወዷል ጌታ፣ ሊፈውሰን ወዷል፣ ወደ ክብሩ ሊመልሰን ወዷል። ደስ የሚለው ነገር ይህንን መልእክት ስዘጋጅ እግዚአብሔር በልቤ ነገር ይነገራል። እግዚአብሔር ምርኳችን ይመልሳል። የእውነት ከተመለስን ምርኳችን እግዚአብሔር ይመልሳል፣ ይመልስልናል። እንደ ወደቅን አንቀርም፣ እንነሳለን። እንደ ደከምን አንቀርም፣ እንበረታለን። እንዲሁ እንደተበላለቅን አንቀርም፣ እግዚአብሔር ያጠራናል። ቤተ ክርስቲያን እግዚአብሔር ያጠራል በቃሉ በመንፈሱ። ስለዚህ ልበሱ፣ ልበሱ ብቻ ብሎ አይልም። በላይ ያለውን ደግሞ እሹ ይላል። ለብሳችሁ በላይ ያለውን እሹ፣ ከምድር ጋር አትጣበቁ። ምድር ምድርን ተዉና በላይ ያለውን አስቡ፣ በላይ ያለውን እሹ። ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ በእግዚአብሔር ቀኝ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ተመልከቱ፣ ወደ ላይ፣ ላይ ያለውን እሹ፣ ላይ መንፈሳዊ ነገር ፈልጉ፣ ከላይ የሆነውን የክርስቶስን ፈልጉ። እንግዲህ ከክርስቶስ ጋር ተነስታችኋል። ልባችሁን አስተሳሰባችሁ መሆን ያለበት በላይ ነው። አማኝ በክርስቶስ ያለውን ስፍራ ያመለክታል። በላይ ያለውን ሲል አማኝ ከክርስቶስ ጋር ሞቷል፣ ከክርስቶስ ጋር ተነስተዋል፣ ከክርስቶስ ጋር ተሰውሯል አማኝ። ስለዚህ መሞታችሁ መነሳታችሁና ከክርስቶስ ጋር መሰወራችሁን በላይ ያለችውን ስፍራ አስቡ፣ እሱን አስቡ። ሁሌ ማወቅ ያለበት ይሄ ቀድሞ የነበሩበት ህይወት ነው። አማኝ ከክርስቶስ ጋር ሞቷል፣ ከክርስቶስ ጋር ተነስተዋል፣ ተሰውሯል። አሮጌውን ሰውነትን አውልቋል፣ አዲሱን ሰውነት ለብሷል። በዚህ አስተሳሰብ ኑሩ። አማኝ ሁልጊዜ ልቡን በላይ ባሉ ነገሮች ላይ ማድረግ አለበት። ምድራዊ ምኞቱን በሙሉ ገድሎ ያልተለወጠው የኔነት ባህሪውን ዕለት ዕለት አርቆ ክርስቶስን የሚመስል ህይወት መመለስ አለበት። አስወግዱ፣ አውልቁ፣ ልበሱ፣ ወደ ላይ ተመልከቱ። የመጨረሻ የሚላቸው ነገር አለ። እሱን ልናገርና ጨርሳለሁ። ከዚያ ደግሞ የእግዚአብሔር ቃል በሙላት ይኖርባችሁ። ማውለቅ፣ መልበስ፣ ወደ ላይ ቀና ብላችሁ መመልከት መኖር የምትችሉት ይሄ ትእዛዝ ነው። የእግዚአብሔር ቃል በሙላት ሲኖርባችሁ፣ በእግዚአብሔር ቃል ስትደገፉ ነው። የእግዚአብሔር ቃል በሙላት ይኖርባችሁ ሲል በዚያ በተጻፈበት ቆላስይስ በተጻፈበት ዘመን በቃል የተላለፈውን የክርስቶስን ትምህርት ያመለክታል። ደግሞ በተጨማሪ በሌላ በኩል ደግሞ ብሉይና አዲስ ኪዳንን ያመለክታል። በጳውሎስ መልእክቶች ውስጥ ማህሌቶች፣ መዝሙራት፣ መንፈሳዊ ቅኔዎች ትልቅ ጠቀሜታ አላቸው። ብሉይ ኪዳንም አዲስ ኪዳንም መጽሐፍ የእግዚአብሔር ቃል ተሞሉ። የእግዚአብሔር ቃል በሙላት ይኑርባችሁ። ባዶ አትሁኑ፣ ባዶ ሆናችሁ አትታዩ። የእግዚአብሔር ቃል ሙላት በሕይወታችሁ ይገኝ። ጳውሎስ ኤፌሶንና ቆላስይስ በተመሳሳይ ጊዜ ነው የጻፋቸው። ኤፌሶን ላይ ደግሞ በመንፈስ ይሙላባችሁ፣ በመንፈስ ተሞሉ ይላል። እነዚህ ሁለት ነገሮችን ብዬ ልጨርስ። ይሙላብን፣ የእግዚአብሔር ቃል ይሙላብን። ቃሉ እንሞላ፣ በመንፈስ እንሞላ። እነዚህ ዕለት ዕለት ልናደርጋቸው የሚገቡ ነገሮች፣ ዕለት ዕለት የእግዚአብሔር ቃል ማንበብ፣ ዕለት ዕለት የእግዚአብሔር ቃል መመገብ፣ ዕለት ዕለት የእግዚአብሔር ቃል መሞላት፣ ዕለት ዕለት በመንፈስ ቅዱስ መሞላት የአሸናፊነት ሕይወት እንድኖር ያደርጋል። ድል አድራጊ ሕይወት እንድኖር ያደርጋል። ከወደቅንበት እንድንነሳ የሚያደርገን ይሄ ነው። የእግዚአብሔር ቃል የሰውን ሕይወት የማደስ ጉልበት አለው። የእግዚአብሔር መንፈስ የሰውን ሕይወት የማደስ ጉልበት አለው። ጳውሎስ እነዚህን በሕይወቱ ያያቸው ናቸው። ጳውሎስ ወንጌል ሰባኪ ነው፣ አስተማሪ ነው፣ ሞጋች ነው። እግዚአብሔር በእጆቹ ትልቅ ታምራት ያደረገበት፣ ጥላው ሁሉ ልብሱ ወስደው ፈውስ እግዚአብሔር በእጆቹ የሚያስገርም ታምራት ያደረገበት፣ በሕይወቱ አገልግሎቱ ሙታን የተነሱ፣ ሽባ የተተረተረ፣ ትልቅ ሰዎች ነገሮች እግዚአብሔር በሕይወቱ ያደረገ፣ ትልቅ መልእክቶች የጻፈ፣ አዲስ ኪዳን ላይ ካሉ ከ27 መልእክቶች 13ቱ ወይ 14ቱን የጻፈ፣ ትልቅ እኔ ክርስቶስን እንደምመስል እኔ ክርስቶስን ምሰሉ የሚል እመስላለሁ ብሎ ሕይወቱን ከክርስቶስ ጋር የሚያገናኝ ነው። በመከራ አልፏል፣ በችግር አልፏል፣ በምድረ በዳ አልፏል፣ በአስጨናቂ ነገር አልፏል። ነገር ግን ልቡ እሱ ላይ አልነበረም። ልቡ ላይ ነበር። ሃሌሉያ። ልቡ ተልእኮው ላይ ነበር። ልቡ ክርስቶስ ላይ ነበር። ስለዚህ ምድረ በዳ አይይዘውም፣ ጨለማ አይይዘውም፣ መከራ አይይዘውም፣ ስደት አይይዘውም፣ በባህር መጣል አይይዘውም፣ ወህኒ ቤት አይይዘውም። ሁሌ ልቡ በላይ ነው። በእግዚአብሔር መንፈስ ተሞልቶ ይመላለስ ነበረ። የእግዚአብሔር ቃል በሕይወቱ በሙላት ነበረ። እግዚአብሔር በዚህ ይባርካል። እግዚአብሔር በመንፈሱ ይሙላን። እግዚአብሔር በቃሉ ይሙላን። ዕለት ዕለት የታደሰ ሕይወት እግዚኣብሔር ይስጠን። ወደ ከፍታችን ለመመለስ ወገኖቼ የማያምርብንን ነገር እናስወግድ። ከሕይወታችን ጋር የማይሄደው ነገር እናስወግድ። እግዚአብሔር የማይወደው ነገር እናስወግድ። ምርኮን እንዲመለስ እንዲሁ አይመለስም። መውለቅ ያለበት ነገር ይውለቅ፣ መልበስ ያለብን ነገር እንልበስ። ሁል ጊዜ በላይ ያለውን ማሰብ ይብዛልን። ሁሌ ደግሞ መሞላት እግዚአብሔር ያብዛልን። እንሞላ፣ ተንበርከን እንሞላ፣ ቃሉ ቁጭ ብለን በማንበብ እንሞላ፣ ስንጸልይ እንሞላ፣ በጉባኤ እንሞላ። የተሞላነው ነገር ሕይወታችን ይመራዋል፣ ይቆጣጠረዋል። ያልተሞላ ባዶን ምንም አቅም የለውም። ሰው ለኃጢአት ለስህተት ትምህርት የሚጋለጠው ሳይሞላ ሲቀር፣ ባዶ ሲሆን ሲቀር፣ የእግዚአብሔር ቃል በሙላት ካለ፣ እግዚአብሔር ቃል እንደዚህ ይላል፣ ትክክል አለ ብሎ ሰው መሞገት ይችላል። የመንፈስ ቅዱስ ሕይወት በሙላት ካለ በእግዚአብሔር መንፈስ ይመራል። እውነት የሆነውን ያልሆነውን ይለያል። ያልተሞላ ሰው ተጋላጭ። እነዚህ ሰዎች ከስረው ስለነበረ ሕይወታቸው ተጋልጦ ነበር። ስለዚህ ተመለሱ ይላቸዋል። እግዚአብሔር ለእኛ መመለስ እግዚአብሔር ያድርግልን። የሰማነውን ቃል እግዚኣብሔር ይባርክልን። እንጸልያለን።